አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ ወሳኝ መደመጥ ያለባቸውን ትኩስ የሆኑ ሰበር መረጃዎችን ይዘን የቀረብን ሲሆን ከዛሬ ጀምሮ ተግባራዊ እንዲደረግ የሚኒስትሮች ምክር ቤት አዲስ መመሪያ፣ አዲስ ውሳኔ ማስተላለፉ በዛሬው ዕለት ተሰምቷል። እንግዲህ ረፋዱን የሚኒስትሮች ምክር ቤት ውይይት አካሂዶ ነው ከዛሬ ጀምሮ ተግባራዊ እንዲደረግ የወሰነው። ይህ ውሳኔ ምን ይመስላል የሚለውን በዝርዝር ወደ እናንተ ከማድረሳችን ባሻገር ለብዙ ጊዜያት ሲጠበቅ የነበረውና ለብዙ ጊዜያት በጉጉት እየተጠበቀ የነበረው የብሔራዊ ባንክ አዲስ መግለጫና አዲስ መመሪያ በዛሬው ዕለት መውጣቱን የካፒታል መጽሔት መረጃውን አውጥቶታል። ዝርዝር መረጃውን ወደ እናንተ እናደርሳለን። በሌላው መረጃችን ደግሞ በትላንትናው ዕለት የባንክ ዝርፊያ ተካሂዶ እንደነበረና ይህም የባንክ ዝርፊያ በባንኩ ላይ ከፍተኛ አስቸጋሪ ሁኔታ ያጋጠመበት ሁኔታ እንደነበር ተገልጿል። ከዚሁ ጋር ተያይዞ የወጡ መረጃዎች አሉ፣ እናደርሳለን። በሌላው መረጃችን ደግሞ የኢትዮጵያ የኢንቨስትመንት አዲስ አሰራር ይፋ ማድረጉ ተሰምቷል። ይህን ለሀገራችን ኢትዮጵያ ከፍተኛ ለውጥን የሚያሳይ አዲስ አሰራር መሆኑን ተመልክተናል። ይህንና መሰል መረጃዎችን ወደ እናንተ የምናደርስ ሲሆን ቪዲዮን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ በዛሬው ዕለት ክቡራን ተመልካቾቼ አዋሽ ባንክ የጠፉ ደንበኞቹን ማፈላለግ ጀምሬያለሁ ማለቱ በዛሬው ዕለት ተገልጿል። አዋሽ ባንክ በተለያዩ ምክንያቶች አብረውት መስራት ካቆሙ ደንበኞቹ ጋር በድጋሚ ለመስራት ማቀዱ ነው የተገለጸው። ባንኩ የደንበኞቹን ሳምንት ሲያከብር በእቅዱ ከያዛቸው ጉዳዮች መካከል በተለያዩ ምክንያቶች ከባንኩ ጋር መስራት ካቆሙ ደንበኞቹ ጋር በድጋሚ መስራት የሚለውን ዋነኛ መሆኑ ነው የተገለጸው። እንግዲህ ከጊዜ ወደ ጊዜ ከቀን ወደ ቀን በሀገራችን ያለው የውጭ ምንዛሬ እጥረትን ለመፍታት ከመንግስት በኩል የሚወጡ መመሪያዎች የውጭ ምንዛሬ እጥረትን በአንድ በኩል ሙሉ በሙሉም እየቀረፉ ይመጣሉ፣ በአንድ በኩል ደግሞ አሉታዊ የሆኑ ተጽዕኖዎች እያሳደሩ ይገኛሉ። ታዲያ በዛሬው ዕለት ብሔራዊ ባንክ ያወጣው መግለጫ ምንን መሰረት ያደረገ ነው የሚለውን ካፒታል ጋዜጣ ረፋዱን አውጥቶት ሙሉ ዝርዝሩን በማስቀደም ወደ እናንተ እናደርሳለን። የሁሉንም ዝርዝር መረጃዎች አንድ ባንድ እስከ መጨረሻው ድረስ እንድትከታተሉ እየጋበዝን በዛሬው ዕለት እንግዲህ የኢትዮጵያ ብሔራዊ ባንክ የግምጃ ቤት ሰነዶች የወለድ ምጣኔ ላይ ከፍተኛ ጭማሪ ማሳየቱንና ለመጀመሪያ ጊዜ ከፖሊሲ ምጣኔ በላይ መሆኑን አስታውቋል። ይህም አዎንታዊ ምጣኔን ያመላክታል ነው የተባለ ሲሆን የኢትዮጵያ ብሔራዊ ባንክ የካቲት 6 2017 ባሳተመው አጭር ሪፖርት መሰረት የአንድ ዓመት የግምጃ ቤት ሰነዶች የወለድ ምጣኔ በበጀት ዓመቱ መጀመሪያ ላይ ከነበረው ጋር ሲነጻጸር በ57% መጨመሩ ተገልጿል። በሐምሌ ወር 10% የነበረው ምጣኔ በ6 ወራት ውስጥ ወደ 15.7% ከፍ ብሏል የተባለ ሲሆን ይህም ጥር ወር ላይ ከተመዘገበው የ15.5% የዋጋ ግሽበት እና የ15% የፖሊሲ ምጣኔ አንጻር ከፍተኛው መጠን ሆኖ እንዲቀመጥ እያደረገ ነውም ተብሏል። በቲቢል ምጣኔዎች ላይ የቅርብ ጊዜ ጭማሪ የዓለም አቀፋዊ የገንዘብ ድርጅት አይኤምኤፍ የሚሰጠውን ምክር ተከትሎ የመጣ ሲሆን ይህ ማዕከላዊ ባንክ ተጨማሪ ተጫራቾችን ለመሳብና ሀብት ለማሰባሰብ የሚረዳ መሆኑን ነው አይኤምኤፍ ሲገልጽ የቆየው። አሁን ላይ የተቀማጭ ወለድ ከግሽበት አንጻር በከፍተኛ መጠን ቅናሽ ያለው መሆኑን ይጠቅሳል። በተመሳሳይ የመንግስት የግምጃ ቤት ሰነድ ጨረታ ላይ ማዕከላዊ ባንኩ የሚቀበለው የወለድ ምጣኔ ከ10% አይበልጥም ነው የተባለው። በመሆኑም ከፍ ያለ ወለድ የሚጠየቁ ተጫራቾች በጨረታው አያሸነፉም ነበር። ሆኖም ባለፉት ጥቂት ወራት ባንኩ ከፍ ያሉ የወለድ ምጣኔዎችን እየተቀበለ መምጣቱ ነው የሚነገረው በማለት በዛሬው ዕለት የኢትዮጵያ ብሔራዊ ባንክ መግለጫ አውጥቶት ካፒታል ጋዜጣ መረጃውን አውጥቶት ወደ እናንተ አድርሰናል።
በሌላው መረጃችን የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 42ኛ መደበኛ ስብሰባው ላይ በተለያዩ ጉዳዮች ላይ ተወያይቶ አዲስ ውሳኔ፣ አዲስ ረቂቅ አዋጅ ማሰማቱ ተሰምቷል። ምክር ቤቱ ከተወያየባቸውና ውሳኔ ካሳለፈባቸው መካከል የኢትዮጵያ የአደጋ ስጋት ስራ አመራር ረቂቅ አዋጅ አንዱ እንደነበረም ተገልጿል። አዋጁ በተቋሙ የተጀመረውን የሪፎርም ስርዓት ወደ ትግበራ በመለወጥ በኢትዮጵያ የሕዝቡን የእርስ በርስ መረዳዳት ባህል የማጎልበትና ተረጂነትን በዘላቂነት በሀገር አቅም ለመወጣት ማዕከል በማድረግ የአደጋ ጉዳት ሰለባ ለሆኑ ዜጎች ከሰብአዊ ድጋፍ መርሆች፣ ከዘላቂ የልማት ፕሮጀክትና ከሰላም መስፈን ጋር በመተሳሰር ማህበራዊ፣ ኢኮኖሚያዊና ሞራላዊ ጉዳትን ለመቀነስ የሚያስችል ስለመሆኑም ተገልጿል። ምክር ቤቱም በጉዳዩ ላይ በሰፊው ከተወያየበት በኋላ ግብአቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ መወሰኑን አሳውቋል። ምክር ቤቱም ባቀረበው ረቂቅ ደንቦች ላይ በሰፊው ከተወያየ በኋላ ግብአቶችን በማከል በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ በስራ ላይ እንዲውሉ በሙሉ ድምፅ ወስኗል ሲል በዛሬው ዕለት ኢትዮ ኤፍኤም መረጃውን አውጥቶት ወደ እናንተ አድርሰናል። በሌላው መረጃችን በዛሬው ዕለት የዳንጎቴ ግሩፕ በኢትዮጵያ ኢንቨስትመንት ከሲሚንቶ አልፎ ወደ ስኳር ምርት ላይ እያመራ መሆኑ ተገልጿል። በቅርቡ በአፍሪካ ውስጥ ካሉ ትላልቅ የኢንዱስትሪ ፕሮጀክቶች አንዱ የሆነውን ግዙፉን የዳንጎቴ ማጣሪያ ፋብሪካን ካስጀመረ በኋላ ዳንጎቴ ግሩፕ በኢትዮጵያ ያለውን የኢንቨስትመንት አይነትን በከፍተኛ ደረጃ እያሰፋ መምጣቱና ለሀገሪቱ ደግሞ ትልቅ የለውጥ መዳረሻ መሆኑ ተገልጿል። የግሩፑ ሊቀመንበርና ስራ አስፈጻሚ ኤሊኮ ዳንጎቴ የአገሪቱ የተሻሻለ የመጣውን የኢንቨስትመንት ምቹ ሁኔታና በቅርቡ ከጠቅላይ ሚኒስትር ዶክተር አብይ ጋር ያደረገውን ውጤታማ ውይይቶች ተከትሎ በአዲስ ፕሮጀክት ላይ ለመሳተፍ ማቀዱን ገልጿል። በሌላው መረጃችን በትናንትናው ዕለት የባንክ ዝርፊያው አነጋጋሪ ሆነዋል። የተሰጣቸውን ኃላፊነት ወደ ጎን በማለት አብራቸው የሚሰራ ባልደረባቸውን በማገት ከባንክ ገንዘብና ክላሽኮቭ መሳሪያ ይዘው የተሰወሩ ሁለት ተከሳሾች በእስራት መቀጣታቸውን የቦሌ ክፍለ ከተማ ፖሊስ መምሪያ ገልጿል። ፍቅሩ እንግዳና ናቶሊ ደሴ የተባሉ ተከሳሾች በመመሳጠርና አስቀድመው በመዘጋጀት የማታ ጥበቃ ባልደረባቸው የሆነን ሰራተኛ እጅና እግሩን በማሰር ከተንቀሳቀስ እንገድልሃለን በማለት ታጥቀው ባንኩን ሲጠብቅበት የነበረውን ጠበንጃ መሳሪያ ከ15 ጥይት ጋር እንዲሁም የባንኩን ካዝና በፌሮ ብረት በመስበር ከ230 ሺህ ብር በላይ ይዘው ከተሰወሩ መሆኑን የምርመራ መዝገቡ ያስረዳል። ፖሊስም አቤቱታውን ከደረሰበት ሰዓት ጀምሮ ባደረገው ብርቱ ክትትል ግለሰቦችን በቁጥጥር ስር መዋሉ የቦሌ ክፍለ ከተማ ፖሊስ መምሪያ ገልጿል። በተከሳሾቹ ላይ የምርመራ ሂደቱን ያጠናቀረው ፖሊስ ጉዳዮቹን ለአቃቢ ሕግ ያስተላለፈ ሲሆን የተከሳሾቹ ጉዳይ ከግራና ቀኝ ሲታይ የቆየ የፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ 2 ወንጀል ችሎት ተከሳሾች የተሰጣቸው ኃላፊነት ባለመወጣትና የስራ ባልደረባቸው ላይ በፈጸሙት የውንብድና ወንጀል ሌሎች ወንጀል ፈጻሚዎችን ያስጠነቅቃል፣ ግለሰቦቹንም ያስተምራል በማለት እንግዲህ የ7 ዓመት ከ5 ወር በአንዱ ላይ እንዲሁም በተመሳሳይ በዚህኛው ላይ የክስ መዝገቡ እንደሚያሳይ መረጃው እንግዲህ ወጥቷል ማለት ነው። ለጥንቃቄ ያክል ነው። ለዛሬ መደመጥ ያለባቸው ወሳኝ የሆኑ መረጃዎች ይህንን ይመስላሉ። ቪዲዮን like like share share እያደረጋችሁ ለብዙ ኢትዮጵያውያን እንዲደርስ አድርጉት እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።